1.5 ሚሊዮን ብር የፈጀው የአርቲስት ፒፒሎ ቅንጡ የልደት ፕሮግራም። አርቲስት ፒፒሎ በኢትዮጵያ አየር መንገድ plane ላይ አንድ ሰዓት ላልሞላ የ photoshoot ና የቪዲዮ ፕሮግራም ብቻ 1.5 ሚሊዮን የኢትዮጵያ ብር አውጥታለች። ለመሆኑ አርቲስት ፒፒሎ እንዲህ ያሉ የቅንጦት የልደት ድግሶችን ለመደገስ የገቢ ምንጯስ ምንድን ነው? በዛሬው ቪዲዮአችንም ስለ አርቲስት ፒፒሎ ያልተሰሙ ሚስጥሮችን፣ የህይወት ውጣ ውረዶችንና ትወና የጀመረችበትን አስገራሚ ገጠመኝ እንዲሁም ወደ ማስታወቂያና modeling የገባችበትን አጋጣሚ፣ ስለ ግል ህይወቷ፣ ባህሪዋ እንመለከታለን። እስከ ቪዲዮአችን ፍጻሜ ድረስ ይከታተሉን። ሰላም ውድ የሀበናብ ክሮኒክልስ ቤተሰቦችና ተከታዮቻችን፣ ሀበናብ ክሮኒክልስ እንዲህ ያሉ ወቅታዊ፣ ማህበራዊና አዝናኝ አስተማሪ የሆኑ ልዩ ልዩ የመዝናኛው ዓለም ሰዎችን ታሪክ እየዳሰሰ ወደ እናንተ የሚያደርሰው ቻናላችንን subscribe በማድረግ አሁኑ ቤተሰብ ይሁኑ። ሌላ ጊዜ የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሶ የደወል ምልክቷን መጫን አይርሱ። ፕሮግራሙንም like በማድረግ ጀምረው እስከ መጨረሻው እንድትከታተሉን ጋበዝናችሁ። ወደ መሰናዷችን እንሻገር። 1.5 ሚሊዮን ብር የፈጀው የአርቲስት ፒፒሎ ቅንጡ የልደት ፕሮግራም። አርቲስት ፒፒሎ በኢትዮጵያ አየር መንገድ plane ላይ አንድ ሰዓት ላልሞላ የ photoshoot ና የቪዲዮ ፕሮግራም ብቻ 1.5 ሚሊዮን የኢትዮጵያ ብር አውጥታለች። አርቲስት ፒፒሎ ትክክለኛ ስሟ ምህረት ታደሰ ሲሆን በአንድ ወቅት ሰይፉ ፋንታሁን ላቀረበላት ጥያቄ ፒፒሎ ተብለሽ ስትጠሪ ነው ወይስ ምህረት ተብለሽ ስትጠሪ ደስ የሚልሽ ብሎ ለጠየቃት ጥያቄ ሰዎች በሁለቱም ሊጠሩኝ ይችላሉ። እነሱ እንደሚመቻቸውና እንደሚፈልጉት ቢጠሩኝ ደስ ይለኛል። አብዛኛው ሰው ግን ትክክለኛ ስሜን አያውቀውም፣ በቤት ስሜ ነው የሚጠሩኝ ትላለች። እናም በዚህም ምክንያት ምህረት የሚለውን ስሜ ብዙ ስለማልጠራበት አልለመድኩትም፣ ሁሉም ሰው ፒፒሎ ነው የሚለኝ ስትል ምላሿን ሰጥታለች። ወደ ፊልም ስራ የገባችበትን አጋጣሚ ስትናገር ፊልም የጀመርኩት ገና የዩኒቨርሲቲ ተማሪ እያለሁ ነበር የምትለው ፒፒሎ በአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ እየተማረች በነበረበት ሰዓት ሲሆን በአንድ ወቅትም ከትምህርትሽ ጋር አልተጋጨብሽም ወይ ተብሎ ለተነሳላት ጥያቄ ብዙ ጊዜ ሐሙስና አርብ class አልነበረኝም፣ ቢኖርም ብዙ አስተማሪዎች ስለማይገቡ አልከበደኝም፣ ቅዳሜና እሁድም የእረፍት ጊዜ ስለነበር አልተቸገርኩም ትላለች። ሆሳዕና ከተማ ተወልዳ ያደገችው ፒፒሎ በትክክለኛ ስሟ ምህረት ታደሰ ሞዴል፣ የፊልም ተዋናይ እንዲሁም የማስታወቂያ ባለሙያ ነች። የሀገሬ የሆሳዕና ልጆች ቲቪ ላይ ሲያዩኝ አኮራሽን፣ ሀገራችንን አስጠራሽ ብለው አድናቆት ሰጥተውኛል። በዚህም በጣም ደስተኛ ነኝ ትላለች። እውቅና በሕይወቴ ያመጣብኝ ለውጥም ጫናም የለም። እውቅና የፈጠረብኝ ተጽዕኖ የለም። ከድሮ ሕይወቴ የተለየ ነገር አልፈጠረብኝም ትላለች። በተለያዩ የሽልማት ፕሮግራሞችና award ኦች ላይ ለየት ያሉና የሚያምሩ ልብሶችን በመልበስ የምትታወቀው ፒፒሎ ብዙዎች ፋሽን አዋቂ ናት ሲሉ ያደንቋታል። እንዲሁም የተስተካከለ የሰውነት ቅርጿ የምትለብሳቸውን ልብሶች የምታሳምርና የታዋቂ ዲዛይነሮች ምርጫም ነች። ታዲያ በዚሁ የሰውነት ቅርጿ ተደጋግሞ ለሚነሳላት ጥያቄ ይህንን የሰውነት ቅርጽ በስፖርት ነው ያመጣሽው ወይስ በምንድን ነው ሚስጥሩን አጋሪን እያሉ የአመጋገብ style ሽስ ምን አይነት ነው? ምን አይነት ምግቦችን ታዘወትሪያለሽ? እንደዚህ ያማረ የሰውነት ቅርጽ እንዲኖርሽ ምን ታደርጊያለሽ? ተብላ ተደጋግሞ ለሚነሳላት ጥያቄ የሰጠችው መልስ እንዲህ ስትል ነው። ምግብ መመገብ በጣም ያዝናናኛል። ምግብ በጣም እወዳለሁ። በተለይም ጥሬ ስጋ ወዳጅ ነኝ። ምግብ በፍጹም አልመርጥም ስትል ትናገራለች። ብዙ ስፖርትም አልሰራም። በተፈጥሮ የተሰጠኝ ተክለ ሰውነት ነው። ቤተሰቦቼም እንደኔ ተመሳሳይ ሰውነት ነው ያላቸው ትላለች። በአንድ ወቅት የቅዳሜን ከሰዓት የሻይ ሰዓት እንግዳ በነበረችበት ወቅት የቀረበላት ጥያቄ እንዲህ ነበር። ታዲያ ወደ modeling ና ትወና በምን አጋጣሚ ገባሽ ስትል ለቀረበላት ጥያቄ የአዲስ አበባ ዩኒቨርሲቲ ተማሪ እያለች ከትምህርት ሰዓት ውጪ ባላት ትርፍ ጊዜ አቢሲኒያ የ modeling ና የ art school ገባች። በዛም modeling መማር የጀመረችው ፒፒሎ በዚያም ጊዜ ቶሎ ለማስታወቂያ ስራ ተመረጠች። ታዲያ ይህንን አጋጣሚ ባገኘችበት ጊዜ ፒፒሎ ብዙ የማስታወቂያ ስራዎችንም መስራት ቻለች። ከዚያም አልፎ ትልልቅ ድርጅቶች brand ambassador ሆነች። ታዲያ ፒፒሎንም ከማስታወቂያ ስራ ላይ ያዩት የፊልም አዘጋጆች ፊልም እንድትሰራ ተደጋጋሚ ጥያቄ ቀረበላት። እሷም የቀረበላትን ጥያቄ እድል በአግባቡ ተጠቅማበት እዚህ እውቅና ላይ መድረስ ቻለች። እውቅናና ተቀባይነቷ ጨምሮ የትልልቅ ድርጅቶች brand ambassador እንዲሁም የማስታወቂያ ባለሙያ በመሆን እንዲሁም ተጨማሪ በምትሰራቸው ፊልሞች ረብጣ ሚሊዮኖችን ማፈስ የቻለችው ፒፒሎ ዛሬ ላይ የኢትዮጵያ አየር መንገድን በረራ አስቁማ ለአንድ ሰዓት 1.5 ሚሊዮን ብር በመክፈል የልደት ፎቶዎቿንና ቪዲዮዎቿን መቅረጽ ችላለች። ፒፒሎ ዛሬ ላይ ኢትዮጵያ ውስጥ ታዋቂ፣ ቆንጆና ገንዘብ ካላቸው የኢትዮጵያ አርቲስቶች አንዷ መሆን ችላለች። ስለዚህም ፒፒሎ በትክክልም ለዚህ ልደቷ ያወጣችው ገንዘብ ራሷ በላቧ ያመጣችው ነው እንላለን። ስለ ልደቷ አከባበርና ስለምታደርጋቸው ነገር ሀሳብ አስተያየታችሁን ጻፉልኝ። የፒፒሎ አድናቂዎች ምን ይሰማችኋል ስለሷ? ለዛሬ የነበረን ፕሮግራም ይህንን ይመስል ነበር። እስከ ቪዲዮአችን ፍጻሜ ድረስ ስለተከታተላችሁን ከልብ እናመሰግናለን። ወደፊትም የምንሰራቸው ቪዲዮዎችና ፕሮግራሞች እንዳያመልጦ ሀበናብ ክሮኒክልስ subscribe ማድረግ አይርሱ። እንዲሁም የደወል ምልክቷን መጫንም እንዲሁ። ሰላም ውድ የሀበናብ ክሮኒክልስ ቤተሰቦችና ተከታታዮቻችን፣ ሀበናብ ክሮኒክልስ እንዲህ ያሉ ወቅታዊ፣ ማህበራዊና አዝናኝ አስተማሪ የሆኑ ልዩ ልዩ የመዝናኛ ዓለም ሰዎችን ግለ ታሪክ እየዳሰሰ ወደ እናንተ የሚያደርሰውን ቻናላችንን subscribe በማድረግ ቤተሰብ ይሆኑ። የደወል ምልክቷን መጫን አይርሱ። ፕሮግራሙን like በማድረግ ጀምረው ፕሮግራሙ ላይ ያላችሁን አስተያየቶች comment section ላይ ጻፉልኝ። እንዲሁም የቲክቶክ ገጻችንንና የኢንስታግራም ገጻችንንም እንድትከታተሉን ከወዲሁ እንጋብዞታለን።